በሌላ ግንባር በጣሊያን ጦር ተከቦ ጦርነት የገጠመው በራስ ሙሉጌታ ቡሊ የሚመራው ጦር ገትሮ ቢዋጋም ጣሊያኖች የታጠቁትን ዘመናዊ መሳሪያ መቋቋም ባለመቻሉ ከላይ እንደ ዝናብ በሚዘንበው ቦምብ እየተመታ ተሸንፎ ብትንትኑ ወጣ። በዚህ ድል የተማመነው የጣሊያን ወታደር የራስ ካሳን የጦር ሰፈርም ይደበድብ ጀመር።
Der Kaiser führt seine Truppen selbst in die Schlacht.
እዚህም የራስ ካሳ ወታደሮች የጣሊያኑን ጦር ኃይል ሊቋቋሙ ስላልቻሉ ወደ ደቡብ አፈገፈጉ። ራስ ካሳና ወታደሮቻቸው ወደ ኮረም ወርደው የንጉሱን ጦር ለመቀላቀልም ወሰኑ። በዚህም ከበባውን ሰብረው የንጉሱን ጦር ለመቀላቀል አዳገታቸው። ከዚያም ተጠናክረው በተሻለ አወቃቀር ከአራት የጦር መሪዎች የሚመራ ወታደር ጣሊያንን ለመግጠም ነበር ሐሳባቸው። ታማኝነቱ ላብቹ የሆነው በበላይ አዛዥ ሀብቶም የሚመራው የሐማሴን ጦር፣ በተስፋ ጽዮን የሚመራው የትግራይ ልጆች ጦር፣ በጋሹ የሚመራው የጎጃም ልጆች ጦርና በወርቁ የሚመራው ዋናው የሰላሌ ልጆች ጦር በጠላት የተከበበውን የራስ ካሳ ጦር ከጠላት መንጋጋ በማውጣት የጠላትን ከበባ ሰብረው የወገንን ጦር ለማትረፍ ተዘጋጀ። ለዋናው ጦር የውጊያ ሽፋን በመስጠት የራስ ካሳን ጦር ከጠላት መንጋጋ የማውጣት ስራን የአብቹ ጦር በከፍተኛ የወጣትነት ወኔና ጀግንነትም ተወጣ። ያፈገፈገው የራስ ካሳ ጦርም ከጠላት እጅ ወጥቶ በኮረም የንጉሱን ጦር ተቀላቀለም። የሁሉም ራስ ጦር በንጉሥ ጦር ስር በመሰባሰብ ወደ ደቡብ በምናለብኝነት እየገሰገሰ ያለውን የጠላት ጦር ለአንዴና ለመጨረሻ ጊዜ ተዋግቶ ለማስቆም ዝግጅቱን ቀጠለ።
Stern eines stetigen Aufstiegs.
ልጁን አይታችሁ ታውቃላችሁ በማለት ንጉሱ ቀድሞ ኮረም ለደረሱ ጦር አማካሪ ለኮሎኔል ኮኖቫሎቭ ጠየቁ። ኮሎኔል ኮኖቫሎቭ ንጉሱን ይቅርታ ያድርጉልኝ፣ ስለ ልጁ ካፕቴን ፓርላሳክ የቅርብ ወዳጁ ስለሆነ የበለጠ ያውቃል፣ እሱ ሊያብራራሎት ይችላል በማለት መለሰላቸው። ፓርላሳክ የሚለው ጠፍቶት በንጉሱ ፊት ይንቀጠቀጥ ጀመር። ምክንያቱም ልጁ ለማንም አይታይም። ንጉሱ ሰዎቹ ግራ እንደተጋቡ በመረዳት የራሳቸውን ንግግር ቀጠሉ። ግድ የለም፣ እንደናንተም ባይሆን ይቺ የአንድ ፍሬ ደጃዝማች ከእኛም በላይ ትልቅ ጀብዱ እየሰራች እንደሆነ እንሰማለን አሉ። ፓርላሳክ ስለ አብቹ ንጉሱ በመጨረሻ አረፍተ ነገር ላይ የተናገሩትን ነገር ማሰላሰል ጀመረ። ይቺ አንድ ፍሬ ደጃዝማች ከኛ በላይ ጀብዱ እየሰራች ነው ሲሉ ምን ማለታቸው ነው? አንድ ፍሬ ደጃዝማች ሲሉ ማዕረግ መስጠታቸው ይሆን ሲል አብቹ ይህን ያህል በጃንሆይ ልብ ውስጥ ገብታ ይሆን እያለ ስለ አብቹ በማሰላሰል ከጣሊያን የማረከውን የጦር መሳሪያ፣ ሲጋራ፣ ቪኖ፣ የጣሳ ምግቦችና ሌሎች ቁሳቁሶችን እንዴት ይልክላቸው እንደነበር የአብቹን ስጦታዎች አሰበ። በማይጨው ጦርነት ንጉሡ ያዘጋጃቸው ጤነኛና በአካል ብቁ የሆኑ ወታደሮች 50,000 ናቸው። የጣሊያን ጦር ጥራት ያለው የጦር መሳሪያ፣ ታንክ፣ መድፍና መካች የሌላቸው በነጻነት እየከነፉ የሚደበድቡ ዘመናዊ ጄቶችን ጨምሮ ማርሻል ባዶሊዮ ከ70 እስከ 80 ሺህ የሚደርሱ የእግረኛ ተዋጊ ወታደሮችን አዘጋጀም።
Baranaa salaalee bahuu malee waan nana jeesi bakkuma garaa koo bahuu malee. Salaaleetti galanii shukutii malee maali daatanii gadhee waan ofiitu gubanii ka'ee dhaabuqiisanii. Salaalee bahuu malee baranaa salaalee bahuu malee waan nana jeesi bakkuma garaa koo bahuu malee. Salaaleetti galanii shimala malee maal qabaatanii gadhee waan ofiitu gubanii ka'ee dhaabuqiisanii. Otu koololaatu siilaa fagaattee jirta biyya armaayaa waan ofiitu fagoon irraa hiixatte. Maaloo waan ofiitu nageenya keenya dhibee yaada'ee yaa koololuutu xiyyaa onneen cinqamte.
መጋቢት 31 1928 የማይጨው ጦርነት። የኢትዮጵያ ሰራዊት በሦስት ረድፍ ተሰልፎ አገሩን ከመጤ ወራሪ ለመመከት እየፎከረና እየሸለለ በጠዋት ወደ ጦርነቱ ገባ። ወኔ፣ እልህና ጉልበት ብቻ የፈለጉበት ቦታ ማድረስ የማይችልበት ሁኔታ። ለእናት አገራቸው ሲሉ በቀያቸው ሊወራቸው የመጣውን ጠላት ድባቅ ለመምታት ፊት ለፊት ዋናውን ምሽግ ሰብረው ለመግባት የኢትዮጵያ ወታደሮች ያደረጉት ጥረት ስኬታማ አልሆን አለ። ከጠላት የሚወረወሩ የእጅ ቦምቦችና ከየመትረየሱ አፍ የሚተፉ ጥይቶች ከምሽጉ በራፍ ያስቀሯቸው ጀመር። የመጀመሪያ ረድፍ ላይ የተሰለፈው ዘማች እየሸለለና እየፎከረ በመሮጥ የጣሊያን ወታደሮችን ምሽግ በር ላይ ደረት ደረቱን እየተመታ ሲወድቅ ሌላው እየተተካ፣ አምስቱ ሲወድቅ 10 እየተተካ ጠላትን ድል ለማድረግ ቢሮጥም በሬሳ አጥር ከማጠር ያለፈ ትርጉም ሊያመጡ አልቻሉም። ጣሊያኖቹን ምሽግ ሰብሮ መግባት በፍጹም የማይታሰብ ሆነ።
Die Truppen Mussolinis gewinnen
በአራተኛው ረድፍ በማይጨው ግዳጅ የተሰለፉት በፊት አውራሪ አቢቹ የሚመራው ጦር ዋናው ግዳጅ ጣሊያኖችን ከምሽግ አስወጥቶ ለሦስቱ ራሶች ጦር ሁኔታዎችን ማመቻቸትና ምሽግ መክፈት ነበር። ጣሊያኖቹን እየጠዘጠዘ የጠላትን ምሽግ ሰብሮ ሰላቶውን ቀፎ እንደተበረቀሰ ንብ በታትኖ ግዳጁን 100% ከግብ አደረሰም። የአቢቹ ጦር ከጠዋት ጀምሮ በጣሊያኖች ብብት ገብቶ ሰላም በመንሳት እየጠዘጠዘና እየቆነጠጠ ረፋዱ ላይ የአምባሆራን ተራራ በእጁ አስገባ። ከአምባሆራ ተራራ ላይ ሆኖ የጣሊያኑን ጦር የቀኝ ክንፍ እየዘነጣጠለ ይበታትን ገባ። አልሞ ተኳሾቹ የአብቹ ወጣት ፎሌዎች የሰላቶውን ወታደር እያለሙ በረቀሱት። በራስ ካሳ፣ በራስ ስዩምና በራስ ጌታቸው የሚመራው ጦር በሦስት ረድፍ ተሰልፎ ሳለ በአራተኛው ረድፍ የተሰለፈውና በደጃዝማች ብቻ የሚመራው የአብቹ ጦርና የከምባታ ልጆች ያሉበት ይህ ጦር የመጀመሪያውን የጣሊያኖች ምሽግ ሰባብሮ እንክትክቱን አውጥቶ ገባ።
Baranaa salaalee
የሚመራው ጦር የቀኝ ክንፉን የጣሊያን ጦር ክፉኛ በማጥቃት ጣሊያኖች ይዘውት የነበረውን መሬት በእጁ ማስገባት ቻለም። ነገር ግን የሦስቱ ራሶች ጦር የተሰጣቸውን ግዴታ መወጣት አቃታቸው። አምባሆራን ይዞ የሦስቱን ራሶች ጠላትን ድል እያረገ ወደፊት መምጣት ይጠብቅ የነበረው የአብቹ ጦር ብቻውን የጠላትን ጦር በአምባሆራ ላይ አግቶ ብዙም መቆየት ስላልቻለ አምባሆራ ተራራን ለቆ ወደ ኋላ ለመመለስ ተገደደ። ቀኑ 10 ሰዓት አካባቢ ላይ የሦስቱ ራሶች ጦር እንደገና ለሶስተኛ ጊዜ ማይጨውን ለመያዝ ወደፊት ይገሰግስ ጀመር። ለሶስተኛ ጊዜ ማይጨውን ለመያዝ የተደረገው ይህ ጦርነት በአብቹ ለሚመሩት ለአራተኛ ረድፍ ጦረኞች የጣሊያንን ሰራዊት ወገቡ ላይ ሰብረው የሚገባበት ሲያሳጡት የሦስቱ ራሶች ጦር ዋናውን ምሽግ ሰብሮ ገባ። ድል የኢትዮጵያውያን እጅ የገባች መሰለች። ዳግማዊ አድዋ ሊደገም የሰዓታት ጊዜ ብቻ የቀረው መሰለም። ነገር ግን እዛው በጣሊያን የተገዙ የአካባቢው ሽፍቶች ቦታውንና አካባቢውን ስለሚያውቁ ከኢትዮጵያውያን ሰራዊት ኋላ ገብተው ወደፊት ጠላትን ድባቅ እየመታ በመገስገስ ላይ ያለውን የአገራቸውን ልጅ ድል ነሱት። የእናታቸውን ጡት ነከሱ። የአገራቸውን ጀግኖች ድል ከንቱ አደረጉ። ግንባሩን ለጠላት ጀርባውን ለአገሩ ልጅ በሰጠ ወታደር ላይ ከኋላ መተኮስ ጀመሩ። አሁን የኢትዮጵያ ድል ተወሰነም። ኢትዮጵያውያኑ በማይጨው ጦርነት በኢትዮጵያውያን ተሸነፉ። ቦምብ ጣይ የጣሊያን ጄቶች ሰማዩን ወረሩት። እንደ በረዶ ቦምብ እየወረደበት አንገት ለአንገት ተናንቆ በጦር ጎራዴና እጃቸው ላይ ባለው መሳሪያ ሁሉ ያለአንዳች ፍርሃት ቢዋጉም ኢትዮጵያውያን ድል ተነጠቁ። የአብቹ ጦርም ክፉኛ ተመታ። ሁለት ምርጥ ተዋጊና አዋጊዎቹን አጣ። በዚያች የመጨረሻ ቀን ውሎ ወሳኝ ጦርነት የአብቹ ጦር ከጦሩ መሪ አንዱ የሆኑትን ወርቁ አባቱን አጣ። ቀኛዝማች ሼህ ሁሴን አባ ወርቁ በልጃቸው ላይ የተተኮሰውን ጥይት በደረታቸው ተቀብለው ልጃቸውን አትርፈው እሳቸው ወደቁ። ሁለት ሶስተኛው የአብቹ ጦር በማይጨው ለአገሩ አጥንቱን ከሰከሰ፣ ደሙን አፈሰሰ። ሶስት አራተኛው የሰላሌ ጀግኖችም በአምባሆራ እንደወጡ ሳይመለሱ ቀሩ። ኢትዮጵያውያን ለአንዴና ለመጨረሻ ጊዜ በማይጨው አይቀጡ ቅጣት ተቀጥተው በአገራቸው ልጆች ተከድተው ተሸነፉ። አዶልፍ ፓርልሳክን ጨምሮ ሌሎች የውጭ አገር የጦሩ አማካሪዎችና ኢትዮጵያውያን ወደ መጡበት ተመለሱ። አቤ አብቹን ግን አየሁ የሚል ጠፋ። የመጽሐፉ ደራሲ አዶልፍ ፓርልሳክ ግን አብቹን ሳያየው ወደ አገሩ መሄድ አልሆንለት አለ። ምናልባት በማይጨው ጦርነት እሱም ልክ እንደ ወንድሞቹና ጓደኞቹ በጣሊያኖች ቦምብ ተበታትነው ይሆን? አሊያም በእነኛ አልሞ ተኳሽ መድፍና መትረየሶች ጥይት ግንባሩ ተበርቅሶ ባምባሆራ ቀርቶ ይሆን እያለ ያስብ ገባም። አጼ ኃይለ ሥላሴ በአንደኛው ካምፕ አዶልፍ ፓርልሳክና ሌሎች የውጭ ጓደኞቻቸውን ተሰናብተው ወደ አዲስ አበባ ተመለሱ። አዶልፍ ፓርልሳክ ግን ብቻውን ቁጭ ብሎ አብቹን ይጠብቅ ገባ። በመጨረሻም በመጽሐፉ ላይ እንደገለጸው አብቹ ከሶስት ጓደኞቹ ጋር ሆኖ በጥቁር ፈረሱ ምሽት ላይ እየከነፈ ወደነ አዶልፍ ፓርልሳክ በመምጣት ለአዶልፍ ፓርልሳክና ሁለት ጓደኞቹ የወንድሞቹን የጦር ሜዳ መሳሪያ ጎራዴ ለእያንዳንዳቸው አቀብሎ ስሟቸው ተለያዩ። አዶልፍ ፓርልሳክ በመጽሐፉ ላይ እንደገለጸው አብቹ ወደ ሰላሌ እናቱ አልተመለሰም። ምክንያቱም ሁለት ወንድሞቹንና አባቱን አጥቶ ወደ እናቱ ለመመለስ እጅጉን አዘነም። የአጼ ኃይለ ሥላሴንም እጅ አልጨበጠም። ምክንያቱም አጼው መጀመሪያ ላይ በስምምነት እያሉ ጣሊያኖቹን እያባረሩ ባሉበት ወቅት እና አብቹን ወደ ኋላ ይመልሱ ነበር። አብቹ በሁሉም ተስፋ ቆርጧል። ነጮቹን ተሰናብቶ አቅፎ ስሟቸው እያነባ ዳግመኛ ያ ጥቁር ፈረሱ ላይ ወጥቶ እየፎከረና እየሸለለ ወደ ጫካ ገባ። ከዛ በኋላ ስለ አብቹ አየሁ የሚል የሚያወራም ሆነ የሚጽፍ ጠፋ። አቤ አብቹ በማይጨው ጦርነት ለእናት አገሩ ሁለት ወንድሞቹንና አባቱን ያጣ፣ እስካሁንም መድረሻው የማይታወቅ አበቃ።